አንዳንድ ሰዎች ሀሜት ውስጥ ሲገቡ እኔ እሱ ቢኖርም ፊት ለፊቱ ለመንገር ዝግጁ ስለሆንኩኝ ብለው ይጀምራሉ። ወይ ደግሞ አላህ ስብሓነሁ ወተዓላ ይቅር ይበለውና እከሌ እንደዚህ አደረገ ሊሉ ይችላሉ። እነዚህ ሁሉ ማጣፈጫዎች ሀሜትን ከሀሜትነት አይሰርዙትም። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሀሜት ሲጠየቁ ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው ነገር ማውሳት ነው አሉ። ያኒ የሚፈለግበት ዚክሩከ አኻከ ቢማ የክረህ ፊ ገይበቲሂ፣ እሱ በሌለበት ማንሳት ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ጥያቄ ቀረበላቸው። أفرأيت إن كان فيه ما أقول፣ ስለዚህ እሱን ስሙን ሳነሳው በትክክል እሱ ያለበት ከሆነ ይሄ ችግር እውነት ከሆነ ያነሳሁት ችግር ውሸት ሳይሆን እውነት ከሆነ ሲባሉ መልእክተኛ ዓለይሂ ሰላቱ ወሰላም إن كان فيه ما تقول فقد اغتبته አሉ። በትክክል አንተ እንደምትለው ያ ነገር ካለበት ይሄ ነው ሀሜት ማለት፣ የተከለከለውም ይሄ ነው። ጭራሽ የሌለበት ከሆነ ደግሞ وإن لم يكن فيه فقد بهته፣ ስሙን አጥፍተኸዋል። ይሄ የበለጠ ከባድ ችግር ነው፣ ቡህታን ነው፣ የባሰ ወንጀል ነው። ሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም من قال في مؤمن ما ليس فيه أسكنه الله ردغة الخبال ይላል። አንድ ሙእሚን ላይ የሌለበትን የተናገረ ሰው የእሳት ሰዎች መግልና እዥ የሚወርድበት ቦታ ላይ አላህ ያኖረዋል፣ በጀሃነም ውስጥ ማለት ነው። የሌለበትን የተናገረ ከሆነ ይሄ የበለጠ ወንጀል ነው፣ ግን አንድ የበደል መገለጫ ነው።